Nasiha Islamic Media. Nasiha Islamic Media. Subscribe.
ተከታዮች በተለያዩ አጋጣሚዎች እምነታቸውን promote ለማድረግ እስልምናን እየተደገፉ መጥተዋልና አንዳንዴ በነገራችን ላይ በራሱ ብቁ ያልሆነ እምነት ወይም ደግሞ በራሱ መቆም ያልቻለ እምነት ራሱን ለማስወደድ ሌሎችን እምነት መንካቱ የሚጠበቅ ነው። አንዱ ፓስተር መጥቶ ምን አላሉ፣ 10 ሰዓት ላይ ሳሰግድ 10 ሰዓት ላይ ኢሻ ሰላት የሚባል ሰላት ምናምን የሚል እና አንዳንዴ እንትን አንሁን፣ ለሀሳቦቻችን ወይም ላመንባቸው ነገሮች ያመንባቸው ነገሮች በራሳቸው በቂዎች ናቸው። መጽሐፍ ቅዱሳችሁ እምነታችሁን promote ለማድረግ ለማስተዋወቅ ከበቂ በላይ ነው። የግድ ቁርአንን ነብዩ ሰለላሁ ዐለይሂ ወሰለምን ሙስሊሞችን መታከክ ወይም መደገፍ ያን ያህል እናንተን ያስተቻል እንጂ አይጠቅማችሁም። ራሳችሁን ሆናችሁ ለመምጣት ሞክሩ። ይገባናል። በእንዲህ አይነት ምልከታዎች ማንን ተደራሽ ልታደርጉ እንደምትፈልጉ እናውቃለን። እስልምና እምነት በአግባቡ ያልደረሳቸው ከእስልምና አስተምሮ ሩቅ የሆኑ በጣም እጅግ ጥልቅና ሩቅ የሆነ ገጠር ውስጥ የሚገኙ ሙስሊሞችን ለማጥመድ የምትጠቀሙበት መንገድ እንደሆነ እናውቃለን። ይሄ ያው ሳይታለም የተፈታ ነው። ግን አንዳንዴ ሰዎች ይታዘቡናል ብላችሁ ደግሞ ማሰብ ደግሞ መቻል አለባችሁ። ዞሮ ዞሮ ያንተን እምነት የነካብህ እስከሌለ ድረስ በሰው ሃይማኖት ላይ ተንተርሰ የግድ አማይማና ሂጃብ አሳስረ ወይም ደግሞ አላህና ወይም አብዱልቃድር ስለሆንክ አንተ ሙስሊም ነህ ማለት አይደለም። ስለዚህ ባልሆነና ባልተጨበጠ መልኩ የራስን ሃይማኖት promote ለማድረግ የምትንቀሳቀሱ የፕሮቴስታንት እምነት ተከታዮች እባካችሁ አደብ ስርዓት ብትይዙ ጥሩ ነው። በተለይ ደግሞ አንድ ልጅ በጣም ስርዓተ ቢስ የሆነ ልጅ መንገድ ላይ ወላሂ ቢላሂ ምንድነው ኢየሱስ ጌታ ነው ምናምን ብለህ ያወራው አግባብ ማለት ነው። እውነት ለመናገር አንድ ሙስሊም ቢያገኘ አንተ ላይ ማለት ነው ከተናገርከው በላይ እጥፍ ድርብ የሆነ ማለት ነው መልስ ይሰጥህ ነበረ፣ እኔም ባገኝህ ጭምር ማለት ነው። ግን ደግሞ አንዳንዴ እንዲህ ድንበር ባንተላለፍ ጥሩ ነው። እናንተም በሃይማኖታችሁ እኛም በሃይማኖታችን፣ ሃይማኖታችሁን አነካም የኛንም ሃይማኖት አትንኩ። የግድ ለሾ እያመጡ ከበደን እያመጣ አህመድ ብለህ ብታስተዋውቅ የትም ልትደርስ ስለማትችል ማለት ነው። ስለዚህ በዚህ አግባብ የሌላ እምነትን ተንተርሳችሁ ሰበካ የምታደርጉ የፕሮቴስታንት እምነት ተከታዮች ሃይማኖታችሁ በራሱ ብቁ አለመሆኑን ማሳያ ነውና ተዉት። እስልምና ለሙስሊሞች፣ እኛ ፕሮቴስታንትነትን ለእናንተ እንደተው ነው ማለት ነው። ግን አልፎ አልፎ ውይይቶችን የምትፈልጉ ከሆነ በየትኛውም አይነት platform ውይይቶችን ለመወያየት ማናገር ትችላላችሁ። እኔ አቅሙ ኖረኝ የምወያይ ሳይሆን ግን ደግሞ ተገቢ የሆኑ ሰዎችን ከእናንተ ጋር በአካል ያላችሁበት ተደራርሰን ሃይማኖት ለሃይማኖት ምን ይላል የሚለውን ነገር ለመወያየት የምትፈልጉ ሰዎች ካላችሁ የሌላ እምነት ተከታዮች comment ላይ አስቀምጡልኝ። በአካል ተገናኝተን ስርዓት ባለው መልኩና ሁኔታ መማማር እንችላለን።
ኔትወርክ አለ፣ ዋይፋይ አለ፣ data አለ ምናምን ለሚል ዝም ብሎ እንትን እንጂ ለሚዲያ አይሆንም ጭራሽ ፈጽሞ። ምክንያቱም መሀል ላይም ሊቋረጥ ይችላል። ሀሳባችንን ሳንቋጭ አስቸጋሪ ነው። እንግዲህ ባለው ዛሬ ሀሳቤ ሁለት ነገሮችን ይዤ ነው የመጣሁት። አንደኛው ያው ከጀርባ የምትመለከቱት ነብይ አብዱልቃድር ነኝ ብሎ የመጣው ወስላታ ግለሰብ እና ፕሮቴስታንቶች ወጥ የረገጡ ገደብ ያለፉ ፕሮቴስታንት እምነት ተከታይ ነን የሚሉ በቴሌቪዥን ፕሮግራም እና በአዳራሽ ላይ ዘይት እየሸጡ መሸቀል የሚፈልጉ ሰዎች ድንበር እያለፉ ወደ ሃይማኖታችን ጫፍ ብቻ ሳይሆን መሀል ላይ ገብተው በተከበረው ሃይማኖታችን ላይ ቅጥፈት ስለጀመሩ ይሄ ይበቃል ሊባል ስለሚገባ ገደቡንም ስለጣሰ በሱ ላይ አንዳንድ ነገር ለመወያየት ነው። ሌላው የአማራ ክልል ባህር ዳር city communication የሚል ገጽ መስከረም 5 ለመከላከያ ሰራዊት ድጋፍ ምናምን በሚል የአማራ ክልል እስልምና ጉዳይ ፕሬዝዳንት ድጋፍ አበርክተዋል ብሎ ከስልጣን የተነሳውን የአማራ ክልል ፕሬዝዳንት ዋቢ አድርጎ በፎቶ የተደገፈ ፔጁ ላይ ለጥፏል። እነዚህ የአንድ ሳንቲም ሁለት ገጽታ ያላቸው ሙስሊሙን የሚዳፈሩ አካላቶች በዚሁ ከቀጠሉ ለህልውናችን አስቸጋሪ ስለሚሆን በዛ በአማራ ክልል በኩል ያለውን እኛና ህዝቡና መጅሊሱ በትክክል መንግስት እውቅና የሰጠው አካል ገደብና ጥግ ሊያስይዘው ይገባል። የአማራ ክልልን ወላ ኮሚኒኬሽን ወላ የባለስልጣናቶች ስልጣን ላይ ተቀምጠው የኦርቶዶክስ ቤተክርስቲያን ሊያደርጉት ሀገሪቱን የሚያስቡበትን ነገር ማቆም እንዳለባቸው በትግላችን ማስመስከር አለብን። ይበቃል። ሀገራችን ያለችበትን ሁኔታ በማየት ነው። ነገር ግን ሀገራችን ያለችበትን ሁኔታ በማየት እኛ የምናደርገው ትዕግስት ሀገሪቷ ያለችበትን ሁኔታ እነሱ ለጥፋት የሚጠቀሙበት ከሆነ አደገኛ ስለሆነ መከላከል ግድ ነው። እንደዚሁም የፕሮቴስታንት እምነት ተከታይ ነን የሚሉት እነዚሁ ሰዎች በጣም ገደብ ባለፈ ሁኔታ ወጥ እየረገጡ ነው። ብዙ የታገስናቸው። እነዚህን ሁለቱን ለማየት እሞክራለሁ። በመጀመሪያ ለማየት የፈለግኩት የፕሮቴስታንት እምነት ተከታዮች እኛ እነሱ በየአዳራሹ ሴትና ወንድ ሰብስበው በካራቴ አጋንንት አስወጣን ስለሚሉት ነገር አይበርደንም አይሞቀንም። በካራቴም በጅዶም በኩንጉፉም በፈለጉት ያስወጡ ሰዎቹን አንገታቸውን፣ ማጅራታቸውን፣ ልብ ልባቸውን እያሉ ማስወጣት ይችላሉ። እኛ ያ አይመለከተንም። አጋንንት በጫማ ጥፊ ይውጣ፣ በቦክስ ይውጣ፣ በቴስታ ይውጣ የኛ ጉዳይ አይደለም። ስለዚህ ስለማይመለከተን ወደዛ ውስጥ አልገባንም፣ አንገባም። የኑግ ዘይት ይሁን የሽምብራ ዘይት የፈለጉትን እያመጡ ይሄ ዘይት ይፈውሳችኋል፣ ባንካችሁ አካውንታችሁ ላይ በሚሊዮን ብር ነገ ይገባላችኋል፣ ይህንን ዘይት ግዙ ብለው የፈለጉትን ማጃጃል ይችላሉ። መሬት ዘርረው አይመለከተንም፣ አልገባንም እኛ እዛ ውስጥ። ከዛ ገደብ አልፈው በ50 ብርና በ100 ብር ከየቡና ቤቱ እየሰበሰቡ ከመንደር ላይ የለቃቀሟቸውን ጋጠወጦች ሂጃብ እያለበሱ እኔ ሙስሊም ነበርኩ የእናንተን ዘይት አይቼ መጣው የሚሉ በተደጋጋሚ ሲያዘምሩ ሲያሰሙ እስልምናን ለመንቀፍ ሲሞክሩ ሰምተን አይተን አሁንም ዝም ብለናል። ይህ ግን ይመለከተናል። ምክንያቱም እስልምና በእነሱ ብልቃጥ ዘይት ወይም በ50 ብር የሚሸጥ ስላልሆነ እንደነሱ ለንግድ የተቋቋመ ወይም ደግሞ የንግድ ድርጅት ስላልሆነ ሃይማኖት ነው። አልፈናል። አሁን በተደጋጋሚ ቀበጡ። ይሄ መልካም ወጣት ምናምን የሚባል ዮናታን ምናምን ከሚባለው ጀምሮ እኛ ግለሰብን መቃወም መንግስትን መቃወም አይደለም። የግለሰብን አስተሳሰብ መቃወም መንግስትን መቃወም አይደለም። ዶክተር አብይ መልካም ወጣት ስላለው ያንን ዮናታን የሚባል ሰው እኛ መልካም ወጣት ልንለው ወይም መልካም ወጣት ነው ብለን ልናስበው ልንመለከተው አንችልም። ከሚሰራው ስራ ነው። እሱ በቤተ ክርስቲያን በፕሮቴስታንት እምነት ደረጃ መዝኖት ሊሆን ይችላል፣ የራሱ እምነት ስለሆነ። እኛ ጋም ልክ እንደዛ መልካም የምንላቸው ዳኢዎች አሉ፣ ወጣቶች ጠንካራ ኦርቶዶክስም ሊኖር ይችላል። ዋቂፍናውም የኔን እምነት የሚከተል ምርጥ ወጣት አለ ሊል ይችላል። ስለዚህ ሰውየው መርጠውት ሊሆን ይችላል። ነገር ግን እኛ ላይ እንዲጨማለቅ አይደለም፣ እኛ ላይ እንዲሸና አይደለም። ባለፈው ጊዜ የቀረበው ቪዲዮ አይተናል። ህግ ባለበት ሀገር ላይ ስጋ እየተቆረጠ ይሰጠናል፣ ደም እንጠጡ እንባል ነበር ምናምን ነው ያለችው ሴትዮዋ። ስለዚህ ሰውየው ጠቅላይ ሚኒስትሩ መልካም ወጣት ስላለው እንዲፈነጭ አይደለም፣ እኛ አይመለከተንም ስለሱ መልካምነት። ነገር ግን እዛው የሚጨማለቅበት አዳራሹ ላይ በካራቴና በጫማ ጥፊ እያሉ ካንሰር ነበረብሽ ተወግዷል እያሉ ምድርና ሰማይ የማያውቀው ቋንቋ እየተጠቀሙ የፈለጉትን ማጃጃል ይችላሉ። እስልምና ላይ መምጣት ግን የያዙትን ነገር ገልጠን አንብበን ማንነታቸውን እንድንነግራቸው ያስገድደናል ማለት ነው። በግድ ፈታተን እንገጥማቸዋለን ካላረፉ። ስለዚህ በአጠቃላይ የሙስሊሙ አንቂዎች በሙሉ የተኛ በሙሉ ይሄ ድንበር ማለፍ በዘመቻ ሊጸዳ ይገባል። እያንዳንዱ ድንኳን እየደኮነ አዳራሽ እየተከራየ የሚጨፍር በሙሉ ራሱን ከራሱ ጭፈና አርፎ ወደ ሙስሊሞች እንዳይመጣ እንዲነጋገር በሙስሊሞች ጉዳይ ላይ ማጭበርበርን እንዲያቆም ማድረግ መቻል አለብን። ተነጋግሮ ማገድ አለብን። ይሄ ገደብ ያለፈ ነው። ምንም ነገር የማያውቁ ሰዎችን እያመጡ የሚያታልሉት ለገንዘብ ነው እንጂ እምነት አታልልኝ አይልም። በእምነት ማታለል የለም። እንስሳን እንኳን ለማታለል አይፈቅድም እስልምና። እንስሳን እንኳን ሰምተናል የአቡ ሁረይራን ታሪክ። እኛ ስለነሱ ካራቴ አይመለከተንም፣ ግን ከቀበጡ የንግድ ድርጅታቸውን ገልጠን እንነግራቸዋለን። እኛ እንደነሱ ኢየሱስን ወይም ኢሳን ኢየሱስ የሚሉትን ኢሳን እንደነሱ አላረከስነው። የተከበረ ነብይ ነው መሆኑን ለሱ እንኳን እምነታችን ነው ብለው ካሉ ለሱ እንኳን መከራከር ባንችል ወደ እስልምናችን መምጣት ግን እንደማይችሉ አስረግጠን መንገር እንችላለን። አሁን ለምሳሌ እስኪ ድምፁ ከተሰማችሁ
ቀን ነው ቁርአን ነው ያለው መሐመድ ነው። በሚሞትበት ቀን ነው ካለ ሰውየው ካልሳታ ካላበዳ በስተቀር እንደሚሞት ሰውየው ያውቀዋል።
አሁን ቁርአኑን እያነበብክ ስለ ኢሳ ያለውን ነገር አንተ
ያው ጥያቄ በደንብ ሲጠይቃቸው መመለስ እንትን ነው፣ በጣም መመለስ ቀላል ጥያቄዎች ናቸው። ግን ጥያቄው ወደ ኢሳ ስትረጉም ወደ ስለሚሄድ ሃይማኖትን ወደ መቀየር የሚፈልጉ አድርጎ ስለሚተረጉም አይመልስም። እኔ ሰርቼ መንግስተ ሰማያትን የሚገባው አላህ ሰግጄ መንግስተ ሰማያት የሚገባ ከሆነ አላህ ግን ከኔ የሚቀበለው የክብር መንገድ ምንድን ነው? አላህ ኢሳ መንፈስ ከሆነ፣ የአላህ መንፈስ ከሆነ የቱ ጋር አላህና ኢሳ የምንለየው? ኢሳ እኮ መንፈስ ነው። ከኢሳ ነው የወጣው፣ ከአላህ ነው የወጣው። በጣም የሚያ ከጠዋት ላይ የሚሰግደው ሰላት አለ። ጠዋት ላይ የሚሰግደው ሰላት ከልጅ ያሉ ሼሆች እና ኢማሞች አሊሞች ናቸው። እና እዛ ውስጥ ነው የቆየሁት ማለት ነው። እኔ ሳልወለድም በፊት በስለት እንደተወለድኩ ስሜም ራሱ በእስልምና ውስጥ እንዲቆይ ተደርጎ ነው የወጣው ማለት ነው። አላህን አገለግላል፣ አላህን ይከተለዋል፣ ዕድሜ ልኩን ለአላህ ሰጥተነዋል ብሎ ነው።
ስለዚህ አብዱልቃድር ማለት
የአላህ ባሪያ ማለት ነው። የአላህ በእኛ ስናመጣ የአላህ አገልጋይ ወይ የእግዚአብሔር አገልጋይ አድርጎ ነው የሚቆጥሩት እነሱ። አላህ ብለውም አብዱልቃድር ብለውም ቃድር የምትለዋ አብዱል የምትለዋን ነገር ሳትጨምር ቃድር ስትሉ እነሱ ይወዱታል። ምክንያቱም አላህ የምትለዋን ነገር እንድታስገባ አይፈልጉም። በተለይ ከከፈርክ በኋላ የእነሱን እምነት ከካድክ በኋላ ከእነሱ ከወጣ በኋላ ቃድር የምትባል ነው የሚመርጡት። አገልጋይ ብሎ ብቻ ይመርጣሉ እንጂ አብዱል ብሎ ነገር ሲጨምሩ አይወዱትም። እና እኔ እዛ ውስጥ ነው ተወልጄ ያደግኩት ማለት ነው። እዛ ውስጥ ስቆይ ወደ ክርስቶስ ኢየሱስ እንድመጣ ምክንያት ሆነባቸው ምክንያቶች አሉ።
አዎ፣ ግን ከዛ በፊት ምንድን ነው አንተ የእስልምና ቤተሰብ ውስጥ ነው ያደግከው። በዛ በእስልምና ውስጥ ምን ያህል ይሄድ ነበረ? ምክንያቱም ቤተሰቦች አብዱልቃድር ብለው የአላህ አገልጋይ እንድትሆን ስለፈለጉ አንተ ምን ያህል በልጅነትህ ወይም ደግሞ ጌታን እስካገኘህበት ጊዜ ድረስ በምን አይነት ሁኔታ ውስጥ?
በልጅነቴም ጀምሬ ነው በእስልምና ውስጥ የቆየው። እኔ ከልጅነቴም ጀምሬ ቁርአን ጨርሼዋለሁ። ቁርአን ጨርሼ ሐዲስ የሚባለውን ነገር ተምሬዋለሁ። ሐዲስ ማለት የቁርአን ትርጉም ማለት ነው። የቁርአን ትርጉም ነው፣ ማብራሪያ ማለት ነው። በእኛ ማብራሪያዎችን ወስጄ ማብራሪያ በራሱ ብዙ ደረጃዎች ቢኖሩትም የሚመጥነውን ለጊዜ የሚሆነውን ወስጄዋለሁ። ትርጉሞችን እችለዋለሁ። እዛ ውስጥ ደግሞ የአንድ መስጊድ ኢማም ነበርኩ ማለት ነው። የአንድ መስጊድ ኢማም ነበርኩ። እዛ ውስጥ እየሰገድኩም ነው አንድ ታሪክ የተፈጸመው ማለት ነው። እዛ አካባቢ በነበርኩበት ሰዓት ላይ ከልጅነቴ ጀምሬ ነው በእስልምና ውስጥ ማለት እኔ በስለት ስለተወለድኩ ያው በስለት ስለሆነ መሄጃ የለም፣ ትምህርት ቤት ምናምን የሚባል ነገር የለውም። ቀጥታ ወደ ለአንድ ኡስታዝ ነው የሚሰጠው። ኡስታዝ ማለት በእነሱ በእኛ አስተማሪ ማለት ነው። እና ለእሱ ነው የሚሰጠው። እሱ ነው እንደፈለገ አደረገ የሚያሳድገው። ወደ ቤተሰቦች የሚባል ነገር አትሄደውም። በበዓላት ላይ አንዳንድ ጊዜ ጥየቃ ምናምን ስትሄድ ነው። እኔ በህይወት ማሰገድ ነው የጀመርኩትና በዛ ሂደት አሰግድ ነበር።
ታሰግድ ነበር?
አዎ አሰግድ ነበር። አንድ መስጊድ
እስቲ እንደው አይ አይደለም ውሸት ነው ሊሉ ስለሚችሉ
ሊሉ ይችላሉ። አዎ ማሰገድ
እንዴት እንደሆነ ሂደቱ የነበረው?
ሂደቱ ለምሳሌ ሰላት ስትሄድ አምስት ሰላት የሚባል ነገር አለ። የአምስቱ ሰላት አንዱ ከጠዋት ለሚሰግደው ሰላት አለ። ጠዋት ለሚሰግደው ሰላት ይሄ ሱጴ ሰላት የሚባለው ሰላት ነው። ሱጴ ማለት ጠዋት ለሚሰግደው 11 ሰዓት ተኩል ላይ ወይም አሁን ከተሻሽሏል መሰለኝ፣ በድምፅ ምክንያት ተሻሽሏል መሰለኝ እና ያለ 11 ሰዓት ነበር የሚሰገደው። አሁን በድምፅ ምክንያት ምናምን ደግሞ ወደ 11 ተኩል መጥቷል። ሱጴ ሰላት የሚባል አለ። ከዛ ደግሞ ቀን ላይ የሚሰግደው ዙሁር የሚባል ሰላት አለ። ከዛ ዙሁር ማለት ደግሞ ወደ 7 6 ሰዓት ተኩል ወይም 7 ሰዓት ላይ የሚሰገድ ሰላት ነው። ከዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት በ10 ሰዓት ላይ የሚሰገድ ሰላት ማለት ነው። መሀል ላይ የሚሰገዱ አሉ። መሀል ላይ የሚሰገዱ እሱ በእንትን
እሺ እንግዲህ ብዙ ከዚህ እንስሳ ሰውዬ ጋር ብዙ መቆየት አንፈልግም። ምክንያቱም ይሄንን ከሰማን ማለት ነው። ይሄ ሰውዬ በአጠቃላይ እኔ እንደ ሰው አልቆጥረውም። አንደኛ ነገር ወደ አንድ ጉዳይ ሲገባ ስለዛ ትንሽ ጥናት መውሰድ አለበት። ለማታለልም ሲሞክር ማንን ማታለል እንዳለበት ማወቅ አለበት። ከዛም ደግሞ እዛ አካባቢ ያለውን እሴት በደንብ አድርጎ ማወቅ አለበት። እስልምና ውስጥ ምን እንዳለ አልተረዳም። እኛ ሱጴ የሚባል ሰላት አናውቅም። ሁለተኛ ነገር ደግሞ የ10 ሰዓት ላይ የሚሰገደውን ሰላት ኢሻ ሰላት ነው ያለው። እኛ ሱጴም 10 ሰዓት የሚሰገድ ኢሻ ሰላት አናውቅም። ነገር ግን አንተ አጭበርባሪ፣ አንተ እንደዚህ ስላልክ ምናልባት አበል ሊከፈል ይችላል። እኛ እናንተ የሰበሰባችኋቸው ነብያቶች በጣም ነው የገረመን። ኢትዮጵያ በነብያቶች ተወራለች። ጫማ የሌለው ወልጋዳ ገድጋዳ ሁሉ እየተነሳ ሱፍ ጨርቅ እየተቀደደለት ከረባት እያደረገ አፉን ሳይፈታ እዛ የሚያታልለውን ማታለል ሲገባው እኛ ሙስሊሞች ላይ ገና ይሄ ማስረዳት ያልቻለበትን ሁኔታ መሀይምነትን ይዞ በላያችን ላይ የሚፈነጭበት ምክንያት የለም። በመጀመሪያ ደረጃ ወደ እስልምና ከመምጣታችሁ በፊት እያሳፈራችሁ በጣም ከሰው በታች በጣም በአጠቃላይ ሰዎች የሰው አይምሮ ሊቀበለው ከሚችለው በታች አድርጋችሁ የምታሾፉበትን ኢየሱስን መለስ ብላችሁ እዩ። ኢሳ በጣም የተከበረ ነብይ ነው እና እንደናንተ ያቀለለውና ያዋረደው የለም። በጣም ነው ያዋረዳችሁት። እውነት ለመናገር በጣም ነው ዝቅ ያደረጋችሁት። ምክንያቱም ከእንደዚህ አይነት ሰውዬ ጋር ነው ማለት ነው ኢሳ ወይም ኢየሱስ የምትሉት እናንተ። እኛ የተከበረው ኢሳ አለይሂ ሰላም ከዚህ አይነት ሰውዬ ጋር ነው የሚያወራው። ከፈለገ ያናግረዋል፣ ስለ ባንክ account ይነግረዋል። የሆነ ሰው ከመጣ ብብቱ ላይ ነው የታመመው ይለዋል። ከዛ አሰፋ ጋር ይሄዳል። ይሄ ሰውዬ እግሩን ቁርጭምጭሚቱን ነው ያመመው፣ ይህንን አጥንቱን ብረት ነው የገባለት በለው ይለዋል። ከዛ የዚች ሴትዮ ካንሰር ከበደ የሚባለው ነብይ ጋር፣ ተፈራ የሚባለው ነብይ ጋር፣ በቀለ የሚባለው ነብይ ጋር ስታንከራትቱት ነው የምትውሉት በየአዳራሹ። ቢሆን ኖሮ ማለት ነው። ግን አይሆንም። ነብያቶች መጥተው ለኛ የሚገባውን ነገር አስጠንቅቀው ሄደዋል። ከኛ የሚጠበቀው መስራት ነው። ከዚህ በኋላ መጥተው የማንንም account አይሞሉ። ከዚህ በኋላ መጥተው የማንንም ሆድ ሲዳብሱ የማንንም ሆዴን ቆረጠኝ ያለ ሁሉ ቃል ወረደልኝ ቃል መጣልኝ፣ በጣም ነው የምታሳፍሩት። እውነት ለመናገር እኛ ነብያቶች የነብያቶችን ስም አጎደፋችሁ። ነብይ የሚባለውን ክብር ሁሉ ምድረ ዱርዬ እየተነሳ ነብይ ነኝ እያለ በየአዳራሹ ይነግዳል። ነግዱ ነግዱ። የሚታለል ጀዝባ ካገኛችሁ አጃጅሉት። ለምን እንደ ምንጣፍ አታነጥፉትም? ገደባችሁን እወቁ፣ ቦታችሁን እወቁ፣ ልካችሁን እወቁ። ማንም ሰው አንድ አምላክ ብቻ መሆኑን ያመነ በአንድ አምላክ ስር የኖረ ሁለት ሶስት አምላክ አይዝም፣ አይቀበልም። አይምሮ ያብዳል። ማንም ሰው ለ logic የማይመች ነው። የትግራይ መንግስት እንኳን እኔ መንግስት ነኝ ብሎ ሀገራችን እኮ ሰላም አታለች። ሁለት መንግስት። ፈጣሪያችን አላህ ሱብሓነሁ ወተዓላ ለማንም ስልጣኑን አይሰጥም፣ ወላ ለኢሳ።
ወላ ለሌሎች ነብያቶች በሙሉ ማንም ስልጣኑን የሚጋራው የለም። ነብዩ ኢሳ ለፈጣሪ አላህ ባሪያ ከመሆን ተጠይፎ አያውቅም፣ አልተጠየፈም። እናንተ ናችሁ የተጠየፋችሁለት፣ እናንተ ናችሁ የኮራችሁለት። አይገባህም አንተ ባሪያ መሆን፣ አይገባህም አንተ ነብይ መሆን፣ አንተ አምላክ ነህ ራስህ። ለ logic የማይመች እኛ ወደ እናንተ ሃይማኖት ውስጥ መግባት አንፈልግም፣ ግን አትንተባተቡ እኛ ጋር መጣችሁ። ይህ የተከበረ ዲን ነው። እኛ የእናንተን ብልቃጥ አልተቃወምንም። ይህንን ሰውዬ ስታመጣው አንተ እዚህ ሚዲያ ላይ ስታመጣው ሚዲያ አለኝ ብለህ መጀመሪያ record አድርገው ጠይቀው ለብቻው ያዋጣል አያዋጣም ወደ ህዝብ ብናደርሰው ምናልባት ውሸት ነው ሊሉ ይችላሉ። እንዴት ነው የሰላቱ ሰዓት ብለህ እኮ ሌላ ጥያቄ ፈጥረህ አንተም እሱም ተዋረዳችሁ። ሱጴ ሰላት ይላል እንዴ? አንተንም እኮ አዋረደ። ገደብ አለፋችሁ። ግዴላችሁም። ብልቃጡ ይበቃችኋል። ዘይቱን ሽጡ። በቃ በሱ ሸቅሉ። በ account ይገባልሃል እያላችሁ ሸቅሉ። እሱ ይበቃችኋል። ወደኛ አትምጡ። አትችሉም። ምክንያቱም እኛ ከመጣችሁ ወደ ሃይማኖት ነው የምንመጣው። እንደዚህ አይነት የተጨማለቀ እኛ ማንም ሰው ፕሮቴስታንት ነበርኩ ኦርቶዶክስ ነበርኩ ብሎ መጥቶ ስለሌላው ሃይማኖት ወይም ስለነበረበት ሃይማኖት በሽታ እንዲያወራ አንፈልግም። እኔ በበኩሌ ሚንበር ላይ እንኳን የሚተላለፈው መልእክት ወይም ይሄ የኔ መንገድ ምናምን አይመቸኝም። ምክንያቱም ሰውየው ነፍሱን ለማዳን ነው የመጣው። እኛ እሱ ስለመጣ የምንጨፍርበት የምናጨበጭብበት ምክንያት የለም። አመጣጡ የእውነት ይሁን አይሁን አላህ Subhanahu Wa Ta'ala ነው የሚያውቀው። መንገድ ተመርቷል። መንገዱን ታሳየዋለህ። ይሂድ። በቀጥተኛው መንገድ ላይ ነው ያለው ወይ? ሻሃዳ መያዙ ብቻ አይደለም፣ ትክክለኛ መንገድ ላይ ነው ያለው ወይ? ከዛስ ወዴት ነው የሚሄደው ነው ዋናው የሚያሳስበው። በዚህ በኩል ይመጣና አንዱ ከእስልምና ውስጥ ወጣው እንደዚህ ነበር እንዲህ ነበር ይላል። ያኛው ደግሞ ከክርስትና ወጣው ምናምን የሚል ደግሞ የሚዲያ መሸቀያ መሆን የለበትም። ሰውየው የነበረበት ሃይማኖት ጥሎ ከመጣ ከክርስትና ውስጥ ጥሎ ከመጣ የነቃውና ያወቀው ነገር አለ ማለት ነው። በቃ ስለዚህ እዚህ ማብራሪያ አያስፈልገውም። ሚዲያ ላይ አምጥቶ ሰውየውን ወደ ቀጥተኛው መንገድ መምራት ነው። እነዚህን ወሮበሎች ለመከራከር እኛም ራሳችን ይህንን አይነት ነገር ማቆም አለብን። እንዴት መጣ፣ እንዴት ነበር እዛ መጠየቅ አያስፈልግም። እንዴትም ይምጣ፣ በአፍንጫውም ይምጣ፣ በግንባሩም ይምጣ፣ በእግሩም ይምጣ፣ ወደ እስልምና መጥቷል፣ አበቃ። ከዛ በኋላ ትክክለኛ መንገድ ላይ ነው ወይ፣ ተውሂዱን እንዴት ነው የሚይዘው፣ እስልምናውን እንዴት ነው የሚጠቀምበት የሚለው ላይ እንስራ። እነሱም እየነገዱ ነው፣ እኛም የሙስሊም ሚዲያ ነው መብል የሚነግዱ ደግሞ አሉ። ይሄ ደግሞ በጣም አስፈላጊ አይደለም። እነሱን እንኳን ገደብ እንዳናስይዝ። አንዱ ባለፈው ፕሮቴስታንት ሆነን ሙስሊም ሆነን እንሰግድ ነበር፣ ግን የፕሮቴስታንት እምነትን ያዝነን ሙስሊሞችን ከውስጥ ለማውጣት ምናምን የተደረገ ይሄ እውነት ይሁን ውሸት አናውቅም፣ ግን በሚዲያ ላይ ሚንበር ላይ ቀርቦ ነበር። እንደዚህ እኛ ጋር እንደዚህ አይነት ሰዎች እየቀረቡ እዛ ጋር ደግሞ እነዚህ ለምንድን ነው እኛን የምትዳፈሩት ለማለት እኛንም ጉሮሯችንን ይዘናል። ስለዚህ እንደዚህ አይነቱን ነገር ተውት። በምንም መልኩ ይምጣ፣ እንደ እባብ ተስቦ ይምጣ፣ አውቆ ነው የመጣው። በቃ እኛ እንዴት አወክ የሚለው ነገር ውስጥ አንገባም። እስልምና እንደዚህ የረከሰ አይደለም፣ የሚደንቅ አይደለም። ሰው ወደ እስልምና ሲመጣ የሚያስደነግጠው ሰዎች ወደ ውሸት ሲሄዱ ነው። ሰዎች ወደ ሌብነት ሲሄዱ ነው የሚያስደነግጠው። ወደ ትክክለኛው መንገድ ሲመጡ አያስደነግጥም። ትክክል ነው። እውነት ነገር አያስደነግጥም። በቃ ልክ ነው፣ መጥተዋል። ከዛ በኋላ እንዴት ይሰሩበታል የሚለው ነው። ነገር ግን እነዚህ ሰዎች ስንመለከታቸው በጣም ብዙ ገደብ አለፉ። በዚህ ከቀጠሉ በጣም ወደ ሌላ መስመር ውስጥ ይገባሉ። ስለዚህ ገደብ ልናስይዛቸው ይገባል። በቦክስ አይደለም፣ ጆሮአቸውን ቆንጥጠን አይደለም፣ ልካቸውን በማሳየት ነው። ምክንያቱም እንገልጥላቸዋለን፣ ማንበብ አለብን፣ እናነበዋለን መጽሐፋቸውን። እኔ አንድ በጣም የሚገርመኝ ነገር አለ። አንድ ነብይ ነኝ የሚል ሰው ይመጣና ገልጾ የሚያነበው እኔ በጣም የሚታወቅ አማርኛ፣ እኔ ፕሮቴስታንት ብሆን እኔ እንጃ በቃ ዋናው ነብይ ነበር የሚሉኝ ማለት ነው። ምክንያቱም እኔ አፍዤላቸው ነበር የሚሄደው፣ መጽሐፉንም አልገልጸውም።
በሉቃስ ወንጌል እንደዚህ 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 አለ ብሎ ያወራላቸዋል። አሜን። ቀላል እኮ ነው። ራሷ የምታነበው እኮ ነው ቤቷ። ምንም ተርጓሚ እኮ አያስፈልጋትም። ምንም የሚተረጉመው ነገር የለም። እንደኛ ቁርአን ቀርቶ ወደ አማርኛ አምጥቶ እንደገና ቁርአንን ቀርቶ እንደገና ትርጉም ቀርቶ እንደገና ደግሞ የቁርአን ማብራሪያዎችን ቀርቶ ብዙ ጊዜ መስጠት መልፋት አያስፈልገውም። አማርኛ ነው። ልክ አባት ደብዳቤ እንደሚጽፍልህ አንብበ ጳውሎስ የጻፈውን በቃ መረዳት ነው። ምንም ችግር የለው። የነ ጳውሎስንም የነ ማርቆስንም የነ ሉቃስንም አይተህ አንብበህ ሁልህም በየቤት መረዳት ትችላለህ። አስተማሪ ራሱ ያስፈልግህ። አስተማሪ የሚያስፈልግህ የማይገባ ሲሆን ነው። ጧት ተነስተህ መስበክ ትችላለህ። ቤተሰቦችን መስበክ ትችላለህ። እነዚህ ዘይት ነጋዴዎች ግን የተጃጃለ ሃይማኖቱ የጠፋበት ይሁን ግራ የገባው ይሁን እኛ ማንኛውም ሰው ይሁን ሰብስበው መፈንጨት ይችላሉ። ነገር ግን ሙስሊም ነበርኩ፣ ኢማም ነበርኩ። አሁን ይሄ ሰውዬ ሰላት ምን እንደሆነ ምን ምን ሰዓት ላይ እንደሚሰገድ የማያቅ ሰውዬ ነው ኢማም ነበርኩ የሚል። ምን እንድናስብ ነው? እነሱ ማንን ነው የፈለጉት? ከመካከላችን ሞኞች ካሉ ይሄ ሰውዬ ኢማም ነበር፣ ኢማምን የሚያክል ነገር እስልምናን ትቶ ወጣ የሚሉት መስሎት ምንም ጨለምተኛ ቢሆን ምናልባት አንዳንድ ሴቶች በእስልምና ውስጥ ያላደጉ ዝም ብለው መረን የሆኑ ወንድ ተከትለው የሚሰልሙ፣ ምናልባት አንዳንድ ወንዶች ዲን ምን እንደሆነ ምንም ነገር የማያውቁ እንዲሁ የበቀሉ ሴት ተከትለው ክርስቲያን የሚሆኑ፣ ወንድ ተከትላ ክርስቲያን የምትሆን ልትኖር ትችላለች። ነገር ግን አንድ አምላክ ብቻ አላህ ሱብሓነሁ አንድ ፈጣሪ ብቻ መኖሩን ያመነ በዛ ውስጥ የኖረ ሰው ፕሮቴስታንትም ይሁን ካቶሊክ ማንም ዞሮ ዞሮ የአንድ ሳንቲም ሁለት ገጽታ ነው። ምንም አትለያዩ። የትኛውንም እምነት ከእስልምና ውጭ አይቀበልም። ምክንያቱም አንድ አምላክ የሚመለክበት እምነት ካለ እስልምና ብቻ። በማያሻማ ሁኔታ አንድ አምላክ በጣም ቀላል ነው። ማንኛውም ህፃን ልጅ ይቀበልሃል። ሰው ነበር አምላክ ሆነ፣ ነብይ ነው አምላክ ሆነ። እኛ እዛ ውስጥ አንገባ፣ የሃይማኖት አስተማሪዎችም አይደለንም። ነገር ግን የምትፈልገውን ጥሬ ሁሉ ሰብስበ መሸወድ ትችላለህ። በካራቴ አጋንንት ታወጣውልህ ብለህ አንገቱን ቆልምመህ ልትልከው ትችላለህ። አይመለከተንም፣ እኛ አያገባንም። እዛ በአፍንጫው አረፋ ልታስደፍቀው ትችላለህ፣ ጉሮሮን እያልክ አጋንንት እያወጣውልህ ነው ብለህ። ነገር ግን ወደኛ ሃይማኖት አትምጡ፣ አይመጥናችሁ። ስርዓታችሁን ያዙ። ሁላችንም ሙስሊሞች ከያለንበት ሆነን ይህንን ነገር ልናስታግስ ይገባል። በዘመቻ መልክ ምን እንደሆነ ፕሮቴስታንት ግልጽ አድርገን እንደነዚህ አይነት ነብያቶች ምን እንደሆኑ ነብይ ማለት እንዴት እንደሆነ የነብይን ደረጃ በግልጽ በዘመቻ መልክ እናስረዳለን። ዝም ብለህ እየመጣ ሜትር 30 ብር ጀርሲ እየለበስክ እየመጣ እዛ ቦንዳ ተራ ከረባት ትገዛና ነብይ ነኝ ብለህ እዚህ ትደነፋለህ እንዴ? እናንተ እንድትበሉ የሰው ሃይማኖት መደፈር አለበት እንዴ? አንተ ከጉራንጉር ውስጥ ወጥተህ ምናምን እንጀራ እንድትበላ ራብን እንድታስታግስ የሰው ሃይማኖት መነካት አለበት እንዴ? ኢማም ነበርኩ ምናምን ብለህ እስልምና ስለማይረባ ነው የወጣሁት ለማለት ነው እንዴ? ቆሼ አንተ ነገ የሚበላበት ቦታ ብታገኝ ሌላ ቦታ ትሄዳለህ። መች ገባህ ሃይማኖት? ቢገባህ ኖሮ ሃይማኖት መጀመሪያ ክብር ትሰጣለህ። ሃይማኖት የገባህ ከሆነ መጽሐፍን አንብበው። ኢሳ በየትኛውም በየማድ ቤቱ እየመጣ ለእናንተ ጆሮ ላይ ሹክ ሲል አይውልም። ጌታውን በጣም የሚፈራ ነብይ ነው። አንብበው። አንድ ቦታ ላይ አስረግጦ በትክክል አምላክ መሆኑን የሚያረጋግጥ ማስረጃ ብቻ ካመጣችሁ እኛ ሁላችንም ሙስሊሞች እንቀበላችኋለን። አንድ የማያሻማ የማይጎረብጥ አምላካችሁ ነኝ የሚል፣ እኔ አምላካችሁ ነኝ ያለን አምላክ እንጂ አምላክ አድርጌ የምቀበለው አምላኬ የላከኝን ፈቃድ ነው የምተገበረው ያለውን እንኳን አምላክ አድርጌ አልቀበለው። እሱ መልእክተኛ ነው። አምጣ። እንደው ብድግ እያላችሁ ስትዳፈሩ ትንሽ አይከብዳችሁም እንዴ? ዝም ብላችሁ ከጉራንጉር ውስጥ ትወጡና ይሄን ጀርሲ ሲሰፋላችሁ አዳራሽ ውስጥ ሞኞች ተሰብስበው ሲያጨበጭቡላችሁ በቃም ሰማይን የጨበጣችሁ ይመስላችሁና ወጡን ትረጋግጡታላችሁ። ሙስሊሞች አሉ ጥራት ያላቸው እየተከታተሏችሁ ነው። ስለዚህ ሙስሊሞችን በሰበሰባችኋቸው በየአዳራሹ በዘይት በምትደልሏቸው ሰዎች ልክ አትመዝኑ።
ሃይማኖታቸውን አውቀው ነው የሚንቀሳቀሱት ሙስሊሞች። ይሄ ብልግናችሁ ሊቆም ይገባል። ይሰለቻል። ገደብ ሊኖረው ይገባል። ከየቦታው ታመጣና 50 ብር ትሰጣትና 100 ብር ሰጣት ወላሂ ምናምን ትላለች። ወይም ደግሞ አረብ ሀገር ሄዳ አልተሳካላትም መጣች። ከዛ ትንሽ አረብኛ ከቻለች በኋላ ታመጧትና 100 ብር ትከፍላታለህ አዳራሽ ላይ እኔ በቴሌቪዥን አንተን አይቼ ሙስሊም ነበርኩ ሰኒያ ነበርኩ ምናምን ድራማ ትሰራለህ። በዚህ ድራማ አለማመናችሁ ብቻ በዚህ ድራማችሁ ያስታውቃል። ብታምኑ ኑሮ ኢሳ እንኳን አምላክ ሳይሆን አምላክ ነው ብላችሁ የእውነት ብታምኑ ኖሮ አትቀጥፉበትም ነበር፣ አታታልሉበትም ነበር። ምክንያቱም ያየናል ብላችሁ ትፈራላችሁ። 100 ብር 200 ብር ከፍላችሁ መስክሪ ምናምን አትሉም ነበር። ያየናል በውሸት እያስመሰከርን ነው ብላችሁ ትፈሩ ነበር። ስለማታምኑ እኮ ነው። ውሸታሞች ናቸው። ስለዚህ ባካችሁ ጥጋችሁን ያዙ፣ ጥጋችሁን ያዙ። ካለበለዛ ግን በደንብ ፈታተን እንገጣጥማችሁና እንነግራችሁና ልካችሁን ሰሚ አታችሁ ይሄን የምታሰፋውን ጀርሲ አታ በረባሶን ለብሳ ሀገር ትገባለህ። ተስተካከል። አሁን ስራ አግኝታል፣ ሸቅል፣ ዝም ብለህ ዘይትን ሽጥ፣ ወደ ሙስሊሞች አትምጣ። ማስጠንቀቂያ ነው። ምን አይነት ኮተታሞች ናቸው? ትንሽ እንኳን አታፍሩም እንዴ? እናንተ ለምታደርጉት ነገር እኛ በጣም እየጨነቀን አይደል እንዴ? እናንተን የሚቀበሉ ሰዎች እኮ እየጨነቁን ነው። የሰው ልጅ ከሚታለልበት ነገር አንዱ ሃይማኖት በጣም ነው የሚጨንቀው። እማያሳምን ነገር ይዘህ እንዴ! ምን ወጣቶች ገና ምንም ነገር የነብያቶችን እኮ ተግባር እኮ ነው በጣም ያወረዳችሁት እንዴ! ትናንትና ዝም ብሎ ዱርዬ ምናምን የነበረ አይደል እንዴ? ብድግ ብሎ ነብይ ሆንኩኝ ይላል ሱፍ ለብሶ። በጣም እኮ የሚያሳፍር ነገር ነው። አንተ ነብይ እኮ ከህፃንነት ከልጅነቱ ጀምሮ ነው የሚታነጸው። ፈጣሪ አምላካችን ነብያቶችን ወደ ሰው ልጆች ሲልክ መጀመሪያ በሚያመጣው ነገር በሙሉ ይሄ እኮ ዱርዬ ነበር፣ ይሄ ቀጣፊ ነበር፣ ይሄ እንዲህ ነበር፣ ይሄ አታላይ ነበር፣ ወይም ይሄ እንዲህ ነበር የሚል ምንም ምክንያት ከድህነታቸው ውጪ የተራ ቤተሰብ ከመሆናቸው ውጪ አንድ እንከን የማይወጣላቸው ታንጸው የሚያድጉ ናቸው። የተመሰከረላቸው ነው የሚያመጣው። ዝም ብለህ ትነሳና እዚህ የሆነ እንትን ትገዛና ተበዳድረ ሱፍ ለብሰህ ማይክ ይዘህ ይሄንን ህዝብ ታጃጅ አጃጅለው ለምን አትዘረጋጋውም እንደ ፍራሽ? ግን አትለፍ አትለፍ፣ ገደብ ይበቃል። በጣም ነው ያስጠላችሁት። ይበቃል፣ ይሰለቻል። ምን አይነት ማለት ደግሞ ከየት ነው የምታመጧቸው? ማስረዳት እንኳን የማይችሉ ሰዎች። አንዱ ይመጣና ከእግዚአብሔር ጋር በቴስታ ተመታታ ይውላል። አይከብዳችሁም፣ ታቀርባላችሁ ሚዲያ ላይ። ምክንያቱም ሽቀላ ነው። ሱቅ ንግድ የሚነግድ ሰው ንግዱ እየጦፈ ሲመጣ የሚያመጣው ዕቃ ሁሉ ግራ ይገባዋል። እንደዚህ ነው ናችሁ። ስርዓት ያዙ፣ ስርዓት ያዙ። ሁላችንም ገደብ እናስይዛችኋለን። አበዛችሁት በጣም። በእውነት ሙስሊሞች በጣም ስሜታዊ ነው ያደረጉኝ። ምን አይነቶች ናቸው እነዚህ? ምንድን ናቸው እነዚህ? ምንድን ናቸው እነዚህ? እኛ ሙስሊሞች እኮ በጣም የያዝነው የተከበረ ቁርአን እኮ እኛ የያዝነውን ቁርአን አንብበው ወይም ደግሞ በእኛ ዲን ውስጥ ቢሆኑ ኖሮ እንዴት እንደሚጠየፉ ራሳቸውን እኛ ራሳችን በጣም እኮ ነው የሚያሳፍረው። በጣም ነው የሚያሳፍረው። እንዴ ዝም ብለው እኔ እውነቴን ነው ምንም ነገር በቃ ደንሱ፣ ማንም አይከለክላችሁ። ይኸው ከግድግዳ ጋር አጋጨው፣ ደንስ፣ ጨፍር፣ ጊታርን ይዘህ ማንም አይከለክልም። ላበላብ እስክትሆን አስነካው ዳንሱ። አትምጣ ወደ ተከበረው እስልምና አይመጥንም። ስርዓትን ያዝ፣ እዛው አትምጣ። ማናችሁም አትምጡ። አንድ አምላክ ብቻ ወደሚመለክበት ከኔ በስተቀር ሌላ አምላክ የለም ወደ ባለው አምላክ ስር ወዳሉ ሰዎች አትምጡ። ውርደት ብቻ ነው የሚገጥማችሁ። ሃይማኖታችሁን ፈተና ውስጥ ነው የምትከቱት። ጭንቅላታችሁን ነው የምንፈታታው። ይቅርባችሁ፣ ገደባችሁን ያዙ። መልእክቴ ነው። ሁለተኛው መልእክቴ ለአማራ ክልል፣ ቅድም እንደነገርኳችሁ አማራ ክልል ላይ መስከረም 5 የወጣው የባህር ዳር ኮሚኒኬሽን በጣም እኮ ነው የሚገርመው። ሰውየው ይሄ የባህር ዳር ከተማ ኮሚኒኬሽን ቢሮ ምናምን የሚባለው እኔ የምለው ከጅቡቲ ጋር ነው የሚሰራው? ከኢራን ጋር ነው የሚሰራው ወይስ ከማን ጋር ነው? ከአሜሪካን ጋር ነው? ከእንግሊዝ ነው? ከሩሲያ ጋር ነው? ከማን ጋር ነው የሚሰራው? በማን ስር ነው ማለት ይሄ ክልል ይሄ ቢሮ ከየት ሀገር መንግስት ጋር ነው የሚሰራው? ከኢትዮጵያ መንግስት ጋር የሚሰራ ከሆነ በፌዴራል ደረጃ የኢትዮጵያ እስልምና ጉዳይ መቀየሩን አዳዲስ አመራሮች መምጣታቸውን እንደዚሁም በየክልሉ ያሉ አመራሮች ተወግደው በሌሎች መተካታቸው የአማራ ክልል መተካቱን ደብዳቤ ደርሶታል። ይህ ክልል ኮሚኒኬሽን ከሌሎች ሀገሮች ጋር የማይሰራ ከሆነ ከኢትዮጵያ መንግስት ጋር የሚሰራ ከሆነ ኢትዮጵያ ውስጥ ካለ ይሄ ነገር ይደርሰዋል። ምን ሆኖ ምን ነው እነሱ ግን እንደዚህ ቀበጡ? ምንድን ነው እንደዚህ ያጠገባቸው? አማራ ክልል ላይ እኛ በተደጋጋሚ ተናግረናል። አማራ ክልል ባህር ዳር ቀቅሎ የብላው ባህር ዳር ላይ ያለውን ደሴ ላይ እስልምና ጉዳይን ወደዛ አምጡት ብለን በተደጋጋሚ ተናግረናል። እናንተ ራሳችሁ ቆፈን አልለቀቃችሁም። ኢትዮጵያ እስልምና ጉዳይ ፌደራል እስልምና ጉዳይ ውስጥ ያላችሁ ሰዎች በትክክል የምነግራችሁ ነገር ቆፈኑ ገና አልለቀቃችሁም። ብርድ ብርድ እያለ ልቀቁ፣ ተላቀቁ። አንድ የምነግራችሁ ነገር አለ በዚህ አጋጣሚ ይህንን መጅሊስ እነ ሸውመር ይዘውት ቢሆን ኖሮ ማንኛውንም ነገር አስፈላጊ ነው ያሉትን ነገር በሙሉ ለማድረግ በፍጥነት ወደኋላ አይሉ፣ ወደኋላ አይሉ። ፈጣን የሆኑ እርምጃዎችን ነው የሚወስዱት። ልፍስፍስ ነው ያላችሁት። አማራ ክልል እስልምና ጉዳይን ሙሉ ለሙሉ የአማራ ክልል እንዲቀበለው አምኖበት እንዲቀበለው ማድረግ እንዴት አትችሉም? ካለዛ ለኛ ስጡን ጉዳዩ። ወይኔ ምንድን ነው እነዚህ ሰዎች ለህዝቡ ስጡት። የባንክ አካውንቱን አገዳችሁ፣ ቤቱን እያከራየ ነው። እኛ ያሳሰበን የባንክ አካውንቱ አይደል። የባንክ አካውንቱ የገቢ ምንጩን መዝጋት ነው። ነገር ግን የባንክ አካውንቱ እስከ መዘጋት ከደረሰ የአማራ ክልል ኮሚኒኬሽን ምናምን የሚባሉት ለምንድን ነው የማይቀበሉት? እነዚህ ሰዎች እያሉ ነው እቺ ሀገር የምትቀየር። በዚህ ሁኔታ ነው የምትቀየረው ሀገራችን። ሲለጥፉ የአማራ ክልል እኔ አንድ ነገር የምነግርህ ነገር ብድግ ብሎ አንድ ሰው ለመከላከያ ድጋፍ ካለ በቃ ወንጀለኛነቱን ሁሉ ትረሳዋለህ። እንደዚህ አይነት ፉገ ይሄ ብዙ ጊዜ አሽቃባጭ አቃጣሪ ሰዎች የሚጠቀሙበት ነገር የሆነ የልማት ጉዳይ ሲኖር ገንዘብ ያወጡና ልክ ያንን ስርዓት ያለውን ሁኔታ የደገፉ ይመስላሉ። ከውስጥ የሚሰሩት ነገር ሌላ ነው። በዛ ይራገብላቸዋል። ይሄ ድጋፍ ምናምን መሸፈኛ ድጋፍ ማንም ሰው ይደግፍ፣ በቃ አታራግብ። ለምን ዓላማ እንደደገፈ ታውቃለህ? አሁን እነዚህ ሰዎች በዚህ አጋጣሚ ጭንቅ ውስጥ ናቸው። አብሯችሁ ሲሰሩ የነበሩ ናቸው፣ ተወግደዋል። ለመከላከያ ሰጡ ብለው እዚህ ቦታ ላይ ተነገረላቸው። የአማራ ክልል መጅሊስ እንዳልወረዱ የሚያረጋግጥ ነገር አደረጋችሁላቸው ማለት ነው። የሆነ ነገር ከኢትዮጵያ ሙስሊሞች ንብረት ላይ ከኪሱ መሰለ እንዴ ለመከላከያ ብሎ የሰጠው ወይስ የአባቱን ገንዘብ መሰለ እንዴ? የእኛን ደም ነው ሲመጥ የኖረው፣ የሙስሊሞችን ሀብት ነው። ስለዚህ በእኛ ሲበላን ነበር፣ ከኛ ላይ እኛ ከለከልን እንዴ? አዲስ የሚሾመው መጅሊስ ለመከላከያም ሆነ ለማንም ለሀገር ጠቃሚ የሚሆነው ይሄኛው ነው። ይሄ ሌባ ነው። ትላንትና ከወያኔ ጋር ሲዋጋን ነበር። ዛሬ ደግሞ ወያኔ እንዲወጋ እርዳታ እየላከ ነው። ምን አይነት ቁጭ በሉ ታሪክ ውስጥ ነው ያለ ነው። በጣም የመርካቶ የቁጭ በሉ ስራ። ኧረ እባካችሁ ይሄን የበሰበሰ ፖለቲካ ተዉት። ይሄን የሴራ የደከመ የጠነባ ፖለቲካ ተዉትና ወደ ቀጥተኛ መንገድ ኑ። ይሄ ወያኔ ቆንጥጦ በደማችሁ ውስጥ ያስገባውን በቃ አስነጥሳችሁ አውጡት። ኧረ ምንድን ናችሁ? ጽዱ። እናንተን ይዞ ምን አይነት መንግስት ምን አይነት ለውጥ ነው የሚያመጣው? ምን አይነት ለውጥ ነው የሚያመጣው? አንደኛ ነገር ከየትም ነው ሰብስቦ አምጥቶ በስሪንጅ ሲወጋችሁ ኖራችሁ። ሌላ አስተሳሰብ ማምጣት፣ ሌላ መንገድ መቀየስ አትችሉም። ታስቸግራላችሁ። ለመንግስትም አይመጣላችሁም። የራሳችሁ አስተሳሰብ የላችሁም። ባሽከርነት ነው የኖራችሁት። ትንሽ አታፍሩ? የኢትዮጵያ ሙስሊሞችን መዳፈር ነው። የኢትዮጵያ ሙስሊሞች አውርደውታል ይህን ሰው። ማንና ነው አንተ ለመከላከያ ሰጠ ብለህ እዛ ጋር መጥተህ የፕሬዝዳንት አድርገህ የምትሾመው? የቀድሞ አትልም? ነውረኞች ናችሁ። ነገር ግን እኛ እንለውጠዋለን። አስነጠሰህም፣ አቃረህም፣ አዞረህም፣ አንገዳገደህም ደም አይንህ እንደለበሰ የአማራ ክልል መጅሊስ ይቀየራል። አለቀ። ሌላ የሰንበት ትምህርት ቤት አይሆንም። ይቀየራል። ይህንን እመን፣ ይቀየራል። የኢትዮጵያ ሙስሊሞች ብዙ የታገሉለት ዓላማ ነው።
የኢትዮጵያ ሙስሊሞች ብዙ የታገሉት እናንተ እንዳትጫወቱበት ነው። ተጠሪነቱ ለኢትዮጵያ ሙስሊም እንደዚህ አይነት አጭበርባሪ ፖለቲካ የሚጫወት ልክ እኛ የመንግስት ደጋፊ ስለሆነ አናስቀምጠውም፣ የመንግስት ተቃራኒ ስለሆነም አንገፋውም። ለኢትዮጵያ ሙስሊሞች ይሰራል ወይ? ለኢትዮጵያ ሙስሊሞች ለማገልገል ብቁ ነው ወይ ነው። የመንግስት ጠላትም ይሁን የመንግስት ደላላም ይሁን ለኛ ሁለቱም ለኛ ምናችንም አይደለም። እሱ አይደለም መመዘኛችን። ስለዚህ ከዚህ ቀደም እኛ የምናደርገው ነገር በመድረሳችን ጉዳይ ላይ ትግል ላይ በነበርንበት ሰዓት ለ2002 ምርጫ አስተዋጽኦ አድርገዋል። እኛ ደግሞ ሰጥቶ መቀበል ነው፣ የምትጠይቁትን ነገር እናየዋለን። የመንግስት አካላቶች ማለት ነው። ስለዚህ አሁን እኛ በዛን ሰዓት ኢህአዴግ ወያኔን አንደግፈውም። በጣም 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 የምንጠላው ድርጅት ነው። እኔ በእድሜ በህይወቴ እንደ ወያኔ የምጠላው ነገር ይኖራል ብዬ አላስብም። ስለዚህ እነዚህን ሰዎች ልንደግፍ ነው ማለት ነው፣ ያችን መድረሳ ብለን። ይህንን ያመጣውበት ምክንያት ምንድነው? ይሄ ሰውዬ ለመከላከያ ብሎ የኢትዮጵያ ሙስሊሞችን ከኪሱ አይደለም የኢትዮጵያ ሙስሊሞችን ንብረት አውጥቶ የሰጠው ስልጣኑን ያቆየ መስሎት ነው። ስለ መከላከያ ጨንቆት አይደለም። ቢመቸው መረጃ ሰጥቶ ያስበላል። የወያኔ ቅጥረኛ ነው። አይኑን የገለጠለት ወያኔ ነው። የቀበሌ ሊቀመንበሩን አምጥቶ የእስልምና ፕሬዝዳንት ያደረገው የዲን ወታደር ምናምን እያለ እስክስታ የሚደልቀው ሰውዬ ደግሞ ደንብ አስከባሪ ነበረ የሚዞር በፀሐይ፣ እሱን ደግሞ ዋና ጸሐፊ አድርገው በሉ፣ እያከራዩ ከህንጻው በሉ፣ ባጀቱን ቅርጥፍ አድርገው በሉ። ቦርጫቸው ተንጠለጠለ፣ ጉንጫቸው ተንጠለጠለ። ውረዱ እንተናነቃለን። እና ታዲያ ውረዱ አልቋል ጉዳያችሁ ብሎ ከፌዴራል መጅሊስ ሲመጣለት የአማራ ክልል አሁንም እውቅና መንሳት አልፈለገም። የአማራ ክልል እኮ ተዘርዝሮ የማይ በኢትዮጵያ ታሪክ ውስጥ በኢትዮጵያ ሙስሊሞች ላይ አማራ ክልል ነው ጥቁር ጠባሳ የጣለው ከድሮ ጀምሮ። ከ35,000 በላይ ሙስሊሞች የታረዱት እዛው ክልል ነው። በሰይፍ መስቀል የተነቀሱት እዛው ክልል ነው። ካለኔ ውሃ ልክ የለም የሀገር የሚለው እሱ ነው። የሚሸጠው የሚወጣው ከዛው መሃል ነው። ለባንዳነትም አደገኛ ሆኖ ባንዳ የሚሆንም ከዛ መሃል ነው። አንድ ሃይማኖት አንድ ሀገር የሚል ፍልስፍና የሚያመጣው ያው ቡድን ነው። ኢትዮጵያ በአጠቃላይ እኩል ሆና እንዳትኖር ትልቁን ችግር የሚፈጥረው የአካባቢ ምንም ጥያቄ የለም። ስለዚህ ከዚህ ጉዳይ ላይ የሚያወጣን የኛ ጥንካሬ ነው። ይሄ የአማራ ክልልን መጅሊሱ መጫን አለበት። እባካችሁ የመጅሊስ አመራሮች ቆፈናችሁን አላቁ። እስካሁን ድረስ እንደዚህ እያላችሁ ነው፣ መፍታት አልቻላችሁም። አትንቀጥቀጡ። ስልጣኑ የናንተ አይደለም፣ የህዝብ ነው። የህዝብ ስልጣን ላይ ትፈራላችሁ እንዴ? አትፍሩ። የኢትዮጵያ ሙስሊሞችን መብት አስከብሩ። ከነዚህ ሰዎች ጋር መታገል አላስፈላጊ ከሆነ ዝጉ። የአማራ ክልል እዛ አካባቢ ካለው ባህር ዳር ካለው ጋር እውቅና ሰጥቶ ይስራ። ሌላ መጅሊስ መመሰረት ከፈለገ ይህን በፌዴራል መጅሊስ በኩል እንጠይቀዋለን፣ በፌዴራል መንግስት በኩል እንጠይቀዋለን። ከዛ ንቀሉ። ምንም ሙስሊም በሌለበት 20 የሚሞላ ሙስሊም በሌለበት ይሄ ሁሉ ከዚህ ከኦርቶዶክስ አንጃ ጋር የምትጨፋጨፉት የምትፋጩት ለምንድን ነው? ሙስሊሙንስ የምታላሙት? ውሰዱት። በርካታ ሙስሊሞች ወዳሉበት ብዙ አሊሞች ወደፈለቁበት ወደ ደሴ ውሰዱት መጅሊሱን። ምንድነው ችግሩ? ፎቅ እኮ መከራየት ነው። ምንድነው ችግሩ? እዛ አካባቢ ያለውን ነገር አግዱት። እዛ አካባቢ ባለው ንብረት ላይ ንብረት የኢትዮጵያ ሙስሊሞች የተሰሩት በዛ አካባቢ የተሰሩ ስራዎችን አሁንም የአማራ ክልል መጅሊስ ደሴ ላይ የተቋቋመው መጅሊስ ባህር ዳር ላለው ጽፎ ወደ ባህር ዳር ሰዎችን ወክሎ መላክ አለበት። ይሄንንም አልቀበል ይበሉት፣ ችግር የለውም። እዛው አማራ ክልል ባለው አማራ ክልል እዛው ማገናኘት ይቻላል። ከደሴ እውቅና የተሰጠው አካል አውጆ አማራ ክልል ላይ ደሴ ላይ የአማራ ክልል እስልምና ጉዳይ መቀመጫ ደሴ ላይ ሆኗል። ከደሴ ነው አማራ ክልል ያሉትን በሙሉ የሚመራው፣ መምሪያው ደሴ ነው head office ኡ ብሎ እዛ አስቀምጦ እስልምና ጉዳይ ባህር ዳር ያለውን ቅርንጫፍ እንዲያስተዳድር ማድረግ ነው። ይሄን ደግሞ አልቀበልም የሚል ካለ ማነኝ ብሎ ነው የሚቀበለው? አማራ ክልል ያለው የአማራ ክልል፣ ባህር ዳር ያለውን የአማራ ክልል ፕሬዝዳንት ብሎ ካለ ሰውየውን ወይም ደግሞ እዛ አካባቢ ያሉትን በግልጽ መጠየቅ ይቻላል ማለት ነው። ስለዚህ ይህንን ነገር በደንብ እናስተካከለው። ይሄ ድፍረት ነው። መጅሊሱ ይህንን ነገር ዝም ብለህ እየታገስክ ካለ ተንቀሃል፣ አስቸጋሪ ነው። ከተናቃችሁ ደግሞ ችግር ነው። የእናንተ መናቅ የኢትዮጵያ ሙስሊሞች መናቅ መሆኑን እወቁ። የግለሰቦች መናቅ አይደለም። የእናንተ ጥንካሬ የኢትዮጵያ ሙስሊሞች ጥንካሬ። ምክንያቱም እናንተ መንግስትን ተማምናችኋል። የኢትዮጵያ ሙስሊሞችን ተማምናችሁ ነው አይደለ የምትንቀሳቀሱት። ይህ ስልጣን የኢትዮጵያ ሙስሊሞች ነው ብላችሁ ነው አይደለ የምታምኑት። ስለዚህ ጠንካራ ሁኑ።